በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ ሁላችሁ እህት ወንድሞቼ እንደምን ዋላችሁ? በድጋሚ እንደምን አደራችሁ? አሜን። እስከዚህ ሰዓት ድረስ ያደረሰን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እሺ፣ ጥር 26 ላይ ደርሰናል። እንግዲህ በዚህች ዕለት የሚታሰቡትን የቅዱሳን ከስንክሳሩ ላይ በገጸ ንባብ አሰማችኋለሁኝ። እንግዲህ በዚህ ዕለት ሌሎች የሚታሰቡ ኢትዮጵያውያን ቅዱሳን ቢኖሩም ያው የስንክሳሩ ትንሽ ረዘምም ስለሚል ስንክሳሩ እንየውና የአባቶቻችንን ጊዜው ካለን እናየዋለን። እንደተለመደው በገጸ ንባብ ላሰማችሁ የዕለቱን ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 26 ቀን በዚህች ዕለት የጻድቅ ንጉሥ የአርቃዲዮስ ልጅ በሆነ በጻድቁ ቴዎዶሲዎስ ዘመነ መንግስት 49 የሆኑ የከበሩ አረጋውያን መነኮሳት ከንጉሥ መልእክተኛ ከልጁም ጋራ በሰማዕትነት አረፉ። የሰማዕትነታቸው ምክንያት እንዲህ ነው። ቴዎዶሲዎስ ልጅ አልነበረውም። በአስቄጥስ ገዳም ወደሚኖሩ አረጋውያን መነኮሳት ልጅን ይሰጠው ዘንድ ወደ እግዚአብሔር እንዲማልዱለት እየለመናቸው መልእክትን ላከ። ከውስጣቸውም ስሙ ቢስዱራ የሚባል አንድ ታላቅ አረጋዊ አለ። እርሱም ወደ ንጉሡ እንዲህ ብሎ መልእክት ጻፈ። ከአንተ በኋላ ከሚነሱ መናፍቃን ጋራ አንድ እንዳይሆን ልጅን ይሰጥህ ዘንድ እግዚአብሔር አልወደደም አለው። መልእክቱንም ባነበበ ጊዜ ንጉሡ ደስ ብሎት እግዚአብሔርን አመሰገነው፣ ሐሳቡንም አሳረፈ። ዳግመኛም ግብዞች ሰዎች ሌላ ሚስት አግብቶ ከእርሱ በኋላ በዙፋኑ የሚቀመጥ ልጅን ይወልድ ዘንድ መከሩት። እርሱም የትሩፋታቸው ዜና በዓለም ዳርቻ ሁሉ ደርሷልና በአስቄጥስ ገዳም ከሚኖሩ ከቅዱሳን አረጋውያን ትእዛዝ በቀር ምንም ምን አላደርግም ሲል መለሰላቸው። ስለዚህም አረጋውያንን ይጠይቅ ዘንድ ንጉሥ መልእክተኛውን ዳግመኛ ወደ ገዳሙ ላከ። ለንጉሡም መልእክተኛ ልጅ ነበረው። ልጁም በረከታቸውን ይቀበል ዘንድ ከእርሱ ጋር ወደ አረጋውያኑ እንዲወስዱት አባቱን ለመነው። መልእክተኛውም ከልጁ ጋር ወደ አረጋውያኑን በደረሰ ጊዜ የንጉሡን ደብዳቤ ሰጣቸው። እነርሱም አነበቧት። ያን ጊዜ ግን አባ ቢስቱራ ስለሞተ አልተገኘም። አረጋውያንም የንጉሡን መልእክተኛ የአባ ቢስቱራ ሥጋ ወዳለበት ወሰዱትና ደረሱት። ሥጋውንም አባታችን ሆይ፣ እነሆ የንጉሥ መልእክት ወደ እኛ ደረሰ፣ እኛም የምንመልስለትን አናውቅም አሉት። በዚያም ጊዜ አረጋዊው አባ ቢስቱራ ከሞት ተነስቶ እግዚአብሔር ልጅን ሊሰጥህ አልፈቀደም አላልኩህምን? አለው። እንዲህ ብሏል ብላችሁ ንገሩት በማለት ለንጉሡ መልእክት ላከበት። አሁንም ከአላውያን ጋር አንድ ሆኖ እንዳይረክስ ሌሎች ሴቶችንም ቢያገባ ልጅ አይሰጠውም፣ ይህንንም ንገሩት ብሎ ተመልሶ አረፈ። አረጋውያንም ይህንን ቃል በክርታስ ጽፈው ለንጉሡ መልእክተኛ ሰጡት። እርሱም ወደ ሀገሩ ሊመለስ በተነሳ ጊዜ እነሆ የበርበር አረማውያን ደረሱ። አባ ዮሐንስ የሚባል አረጋዊም ቆሞ ወገኖቹን እንዲህ አላቸው፣ እነሆ የበርበር ሰዎች ይገድሉን ዘንድ መጥተዋልና ምስክርነትን የሚሻ ከእኔ ጋር ይቁም፣ የሚፈራ ግን ወደ ግንብ ሄዶ ይሰወር ይሽሽ አለ። የሸሹም አሉ። ከአባ ዮሐንስ ጋርም የቀሩ 49 አረጋውያን መነኮሳት የንጉሥ መልእክተኛ ልጅም ከልጁ ጋር ከጎዳና ጉዞ ላይ ዘወር ሲል በአረጋውያን ሰማዕታት ራሶች ላይ አክሊሎችን ሲያኖሩ መላእክትን አያቸው። የዚያም ጎልማሳ ስሙ ዲያስ ነው። አባቱንም እነሆ በአረጋውያን ራስ ላይ አክሊል ሲያኖሩ ረቂቃን መላእክትን አያለሁ። አሁንም እንደ እርሳቸው አክሊልን ለመቀበል እኔ እሄዳለሁ አለው። አባቱም ልጄ ሆይ እኔም ከአንተ ጋር እሄዳለሁ እንጂ አልለይም አለው። በዚያም ጊዜ አረጋውያን መነኮሳት ለአረማውያን ተገለጡላቸውና አረማውያንም ገደሏቸው። የምስክርነት አክሊልንም ተቀበሉ። አረማውያንም ከሄዱ በኋላ መነኮሳቱ ከተሰወሩበት ግንብ ወርደው የሰማዕታትን ሥጋቸውን ሰበሰቡ። ገንዘውም በበዓት ውስጥ አኖሯቸው። በእርሳቸውም ዘንድ ሌሊቱን ሁሉ የሚጸልዩና የሚዘምሩ ከእርሳቸውም የሚባረኩ ሆኑ። የአባ ዮሐንስንም ስራዎች የአባ ዮሐንስንም ስጋ ሰርቀው ሰዎች ባታኑን ወደሚባል ሀገር ወሰዱት። ከእርሳቸውም ዘንድ ጥቂት ቀኖችን ኖረ። ከዚህም በኋላ ቅዱሳን ወደ ቦታቸው መለሱት። ሌሎችም ከሀገረ ፊዩም የጎልማሳውን ስጋ ሰርቀው ወደ ፊዩም ሀገር ሲያደርሱት የእግዚአብሔር መልአክ ነጥቆ አባቱ ወዳለበት ቦታ መለሰው። መነኮሳቱም ብዙ ጊዜ ፈተኑት። የወጣቱን ስጋ ከአባቱ ስጋ የሚለዩ ሆነው ነበረ። በጠዋትም በአንድነት ያገኟቸዋል። ከመነኮሳትም አንዱ እንዲህ የሚለውን እስኪያይና እስኪሰማ ድረስ ለእግዚአብሔር ምስጋና ይሁን፣ እኛ በሕይወተ ሥጋ ሳለን እርስ በርሳችን አልተለያየንም፣ በጌታችን ኢየሱስ ክርስቶስ ዘንድም አልተለያየንምና እናንተስ ስጋችንን እርስ በርሳችን ለምን ትለያዩናላችሁ? ብለው ተናገሯቸው። ከዚያችም ቀን ወዲህ ስጋቸውን ሊለይ የሞከረ የለም። አረጋውያንም የአስቄጥስን ገዳም ባጠፉ ጊዜ አረማውያንም የአስቄጥስን ገዳም ባጠፉ ጊዜ ስለ ቅዱሳን ሰማዕታት ስጋ መነኮሳት ፈሩ። ከበዓታቸውም አፈልሰው ወስደው በከበረ አባ መቃርስ ቤተ ክርስቲያን ጎን አኖሯቸው። የመቃብር ቦታም ሰሩላቸው። በላዩም በሊቀ ጳጳሳት ታዎዳስዮስ ዘመን በስማቸው ቤተ ክርስቲያን ሰሩላቸው። ሊቀ ጳጳሳት አባ ብንያሚንም ወደ አስቄጥስ ገዳም በመጣ ጊዜ የካቲት 5 ቀን እንዲከበር በዓልን ሰራላቸው። ይኸውም ስጋቸው የተገለጠበት ዕለት ነው። ቤተ ክርስቲያናቸውም እስከ ዛሬ ድረስ አለች። በቅብጢ ቋንቋ ብህም ብእሲት በመባል የታወቀች ናት። ይህም 49 ማለት ነው። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ በከበሩ 49 ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኖር አሜን።